ፈኢዛ ተጠሀርነ ማለት ደግሞ የጸዱ ጊዜ ማለት አሁን የታጠቡ ጊዜ ማለት ነው። ሁለት ነገር ነው የሚያስፈልገው። ከወር አበባው መጽዳት አለባቸው። ከዚያ በኋላ መታጠብ አለባቸው። ከታጠቡ በኋላ ፈእቱሁነ ምን ሐይሱ አመረኩም ላህ፣ አላህ ባዘዘው አቅጣጫ ድረሷቸው ማለት ምንድን ነው? ለግንኙነት አላህ የፈጠረው ቦታ አለ። ከዛ ውጭ ያለን አማራጭ መጠቀም ክልክል ነው ማለት ነው። ይሄ ትእዛዝ ነው እሳ ፈእቱሁነ ነው የሚለው። ኢብኑ ሐዝም አዛሂሪ የተባሉ ኢማም የወር አበባ አይታ ከተቋረጠ በኋላ ግንኙነት ማድረግ ዋጅብ ነው እስከ ማለት ሄደዋል። ላኪን ካፈቱ ዑለማ ምንድን ነው የሚሉት? አይ ዋጅብ አይደለም፣ ይሄ ትእዛዝ ከክልከላ በኋላ የመጣ ትእዛዝ ሁልጊዜም እገዳው ተነስቷል ማለት ነው። ኢዝን ነው፣ ፍቃድ ነው እንጂ ትእዛዝ ከፈለገ ማለት ነው። ምክንያቱም ያው ግንኙነት በግዳጅ የሚፈጸም ሳይሆን በፍላጎት የሚፈጸም ነገር ነው። ወደዛ የሚያነሳሳው ነገር ሲኖር በማንኛውም ሰዓት ያው ተፈቅዶላቸዋል። በሁለታቸው መካከል ገደብ የለምና ማለት ነው። ኩሉ አምርን ባዕደ ሐዝርን ፈሁወ ሊልኢባሓ የሚል አባባል አለ። እሱ አይደለም ትክክሉ። አንድ ክልከላ ከመጣ በኋላ ትእዛዝ ከመጣ ወደ ነበረበት ነው የሚመለሰው። ከክልከላው በፊት ሐላል ከሆነ ሐላል ነው ማለት ነው። ለምሳሌ ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ ይላል። ጁምዓ ቀን ሰላት ከተጠናቀቀ በኋላ በምድር ተበተኑ ይላል። መውጣት ግዴታ ነው ማለት አይደለም። ድሮውንም መውጣት ይፈቀድ ነበር። ለሰላቱ ሰበብ ነበር የተከለከለው፣ አሁን ተፈቅዷል ማለት ነው። ወኢዛ ሐለልቱም ፈስጣዱ ይላል። ሐጅ ላይ የሐጅን ስራ አከናውናችሁ ከተፈታችሁ በኋላ ማደን ትችላላችሁ። ድሮም ሐላል ነው፣ አሁንም ሐላል ነው ማለት ነው። አሁንም የወር አበባዋ በተቋረጠ ጊዜ ግንኙነት ከፈለጋችሁ አላህ የቀየሰውን መስመር ብቻ እንዳትስቱ እንጂ ቦታ እንዳትቀይሩ እንጂ ተፈቅዶላችኋል። ምን ሐይሱ አመረኩም ላህ። ለምን ሲባል ከግንኙነት ከሚፈለጉ ነገሮች መካከል አንዱ አዝመራ ማፍራት ነው፣ ልጅ ማግኘት ነው ማለት ነው በሌላ አባባል። ያ ደግሞ ያለ ቦታው ከሆነ አይገኝም። ይህንን የበለጠ በሚቀጥለው አያ ይገልጸዋል በማያሻማ ቋንቋ ማለት ነው። ሐይሱ አመረኩም ላህ ኢነ ላህ ዩሒቡ ተዋቢን፣ አላህ ተውበት የሚያበዙ ባሪያዎችን ይወዳቸዋል። ወንጀል ቢበዛ እንኳን ተውበት እስካለ ድረስ ምህረቱ አለ። ያው ተውበት ሸርጦች አሉት፣ በዛ መሰረት ከተደረገ ማለት ነው። ወዩሒቡ ልሙተጠሂሪን ማለት ከቆሻሻ ራሳቸውን የሚያርቁና የሚያጸዱ ሰዎችን ይወዳል፣ ወይንም ደግሞ ከኃጢአት የጸዱ ሰዎችን ይወዳል ማለት ነው። ከዚያ ለምንድን ነው ምን ሐይሱ አመረኩም ላህ ያለው? አላህ ባዘዛችሁ አቅጣጫ ያለው ለምንድን ነው? የጋብቻው ዓላማ አዝመራ ማዝመር ስለሆነ ነው። ይሄ የሚያሳፍርም የሚያሻማም ነገር የለውም። ስለዚህ ምን አለ? ኒሳኡኩም ሐርሱን ለኩም አለ። ሴቶቻችሁ እርሻዎቻችሁ ናቸው። ሰው እርሻ ሲያርስ የሚፈልገው ምርት ነው። ያንን ለመግለጽ ነው። ፈእቱ ሐርተኩም አና ሽእቱም፣ እርሻችሁን በፈለጋችሁበት አቅጣጫ ኑ ቶሎ። ማሳህን እንግዲህ በዚህ አቅጣጫ በዚህ አቅጣጫ ተብሎ አይገደብም፣ ይመቸኛል በምትለው። አሁንም ግንኙነት ሲደረግ የሁለቱ ሰዎች ስምምነት ነው position ኑን የሚወስነው እንጂ ሌላ ሰው መጥቶ በዚህ መልኩ ይፈቀዳል በዚህ አይፈቀድም ሊል የሚችል የለም። أنى شئتم ብሎ አላህ سبحانه وتعالى ጨርሶታል ማለት ነው። ይሄም የወረደበት ሰበብ አለ። ቡኻሪ በዘገቡት ሐዲስ عن جابر بن عبد الله رضي الله عنهما قال كانت اليهود تقول إذا جامعها من ورائها جاء الولد أحول። ከኋላ በኩል ግንኙነት ካደረገ ልጁ አይነ ሸውራራ ሆኖ ይወለዳል ይሉ ነበር። የልጁ አይን ላይ ምንም አይነት ተጽዕኖ የለውም ይሄ ማለት ነው። የሚመቻቸው ያ ከሆነ ማድረግ ይችላሉ። روى أحمد وأهل السنن عن معاوية بن حيدة قال يا رسول الله نساؤنا ما نأتي وما نذر፣ ሴቶቻችን ጋር ባለው ግንኙነት የምንፈጽመውና የምንተወው ምንድን ነው አሉና ጠየቋቸው። قال حرثك፣ ይሄ እኮ የገዛ እርሻህ ነው። ائت حرثك أنى شئت غير ألا تضرب الوجه ولا تقبح፣ ባይሆን ግን ባለቤትህ ጋራ እንደው ግጭት እንኳ ቢፈጠር ፊቷን እንዳትመታ አሉ። የውበት መገለጫዋ ነውና ሙሸወህ ወይም ሳከኛ አታድርጋት። አንተ ካልፈለግካት ሌላ እድሏን ታያለች። ወላ ቱቀቢሕ፣ መጥፎ ስድብ አትሳደብ። ቀባሐኪላህ አትበላት። ይሄ እጅ መምታት ሰውነትን ነው የሚጎዳው፣ ስድብ ደግሞ ሞራልን ነው የሚጎዳው። ሰውን በጣም የሚጎዳ ነገር ነው። ቁስሉ እንኳ በዋዛ የማይሽር ነው። ولا تهجر إلا في البيت፣ ማኩረፍ እንኳ ካለብህ ደግሞ አላናግራትም ካልክ ቤት ውስጥ ነው። ሰው ፊት ስትሆን ምንም ችግር እንደሌለ አድርገህ ነው መነጋገር ያለብህ ብለው ነቢዩ ስ ሰለም ከጠየቀው ጨመርመር አድርገው ምላሽ ሰጡለት ማለት ነው። ኢማሙ አሕመድ የዘገቡት ሌላም ሐዲስ አለ። ይሄ ቦታ ላይ ያው ግልጽ መነጋገር ጥሩ ነው። عن عبد الرحمن بن سابط حفصة بنت عبد الرحمن بن أبي بكر عفوا ኡሙ ሰለማ ረዲየላሁ ተዓላ ዐንሃ እንዲህ ይላሉ፣ እነ አልአንሳር ካኑ ላ ዩጀቡነ ኒሳ፣ አንሳሮች ሴቶችን አያገለባብጡም ነበረ። ወካነት ማለት ከኋላ በኩል አይደርሱም ነበር ማለት ነው። ወካነት ልየሁዱ ተቁሉ ኢነ መን ጀበ እምረአተሁ ካነ ልወለዱ አሕወል፣ ባለቤቱን በተዘዋወረ አቅጣጫ ከተገናኘ ልጁ ሸውራራ ይሆናል ይሉ ነበር። ሙሃጅሮች ደግሞ ከዚህ ተቃራኒ ነበሩ። እንግዲህ የመዲና ማህበረሰብ ገጠሬ ማህበረሰብ ነበር። ተምር በማምረትና በመኮትኮት ላይ የሚኖር ነው። ስለዚህ አንድ ባህል ነው ያላቸው። የመካው ማህበረሰብ ደግሞ ስልጡን ከተሜ ህዝብ ነውና የተለያዩ ያዳበራቸው ባህሎች አሉት፣ ልምዶች አሉትና እንደፈለጉ ነው የሚደሰቱ የነበረው ማለት ነው። ሙሃጅሮቹ መዲና ከመጡ በኋላ ከአንሳር ሴቶችን አገቡና መካ ላይ የለመዱትን ልማዳቸውን ለማከናወን ሲያስቡ ዞር በል ከፈለክ በተለመደው መንገድ እኛ በምናውቀው መርሃባ አለችው፣ ካልሆነ ግን ሂድ አለችው። እቺ ሴትዮ ከዛ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ቀጥታ ሄደችና ኡሙ ሰለማን አናገረቻት። ባለቤቴ እንዲህ እያለኝ ነው። አሁን እዚህ ፈትዋ ላይ የሚገጥሙ ብዙ ጥያቄዎች አሉ። እኛም ከዚህ አንጻርም ነው አንዳንድ ነገሮችን የማብራራው ማለት ነው። ባለቤቴ የሚጠይቀኝ ነገር አለ፣ እኔ ደግሞ ይህንን ማላውቀው ነገር ነውና ልቀበለው አልፈቀድኩም። اجلسي حتى يأتي رسول الله صلى الله عليه وسلم፣ የአላህ መልእክተኛ እስከሚመጡ ቁጭ በይ አለቻት ኡሙ ሰለማ። ቁጭ ብላ እየጠበቀች ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። ሲገቡ አንሳርያይቱ ሴትዮ ነቢያችንን መጠየቅ አፈረች። እንዲህ አይነት ነገር መጠየቅ በእርግጥም ይከብዳል። ኡሙ ሰለማ ራሷ ጠየቀቻቸው። ጥሪልኝ እሷን፣ ያችኑ አንሳርያዋን ጥሪልኝ አሉና ስትጠራ ይህን አያ ብቻ አነበቡላት። ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም አሉና ሰማመ ዋሒደን አሉ። በአንድ አቅጣጫ እስከሆነ ድረስ። እንግዲህ በየአቅጣጫው ሲባል ደግሞ መስመር ለመሳት የሚሻው አካል ሊኖር ስለሚችል ለዚህ ነው ሐርት በሚለው ቃል የገለጸው ቁርአን ማለት ነው። መዲናችን ውስጥ እንግዲህ ድብብቆሽ የለም። በሰዎች መካከል የሚከሰት የጓዳውም ጭምር ህግጋት አሉት፣ መመሪያዎች አሉትና በዚህ መልኩ ነው የሚገለጸው ማለት ነው። እንግዲህ ከዚህ በላይ በዚች ነጥብ ላይ ማውራት የሚያስፈልግ አይመስለኝም።